ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በ5 ደቂቃ በጣም በቀላሉ የሚሰራ በጣም ጣፋጭ ሰላጣ ላሳያችሁ ነው። እጅግ በጣም ጣፋጭ ነው እና ይሄንን ለመስራት የሚያስፈልጉን ነገሮች ዘይት ያስፈልገናል ለመጥበሻ ማለት ነው። ይሄ ግዴታ አይደለም፣ መተው ትችላላችሁ። እንደ extra ነው ዝም ብዬ የምጠቀመው እንጂ መተው ይሄን ግዴታ አይደለም። ከፈለጋችሁ ይሄ ዋና ሰላጣ ግን አሰራሩ እርጎ ያስፈልጋል ወይ ደግሞ ሮም እዚህ ያቀላላችሁ የተቀላቀለ ማድረግ ትችላላችሁ። እንደገና ደግሞ አትክልቶች የሚያስፈልገው squash ያስፈልጋል፣ aubergine ያስፈልጋል፣ ከዛ ደግሞ ሰላጣ ያስፈልጋል። እነዚህን አጥቤ አዘጋጅቻቸዋለሁ። ከዛ ተጨማሪ ምን ያስፈልጋል? ነጭ ሽንኩርት፣ አንድ ፍሬ ነጭ ሽንኩርት ያስፈልገናል ማለት ነው። እንደገና ደግሞ ሌላ እንደገና ተጨማሪ የሚያስፈልገን ነገር ምንድነው? ማዮኔዝ፣ አንድ ማንኪያ ማዮኔዝ እናደርጋለን፣ ያስፈልገናል ማለት ነው። ከዛ ደግሞ salt፣ ጨውና pepper ያስፈልገናል ማለት ነው። ይህንን ለማዘጋጀት አሁን መጀመሪያ የማደርገው ሰላጣ ዘይቱ እንዲግልልኝ መጀመሪያ ዘይት አደርጋለሁ ማለት ነው። መጥበሻው ላይ ዘይት እናደርጋለን ማለት ነው። ከዛ በኋላ ዘይቱ እስኪግል ድረስ አትክልቶቼን ከትፋለሁ ማለት ነው። Squash አራት ማዕዘን አድርገን ነው የምንከትፈው። ከፈለጋችሁ እንደዚህም መክተፍ ትችላላችሁ። በሁለት ብቻ ሰንጠቅ አድርጋችሁ አከታተፉ ምንም ችግር የለውም። ግን እንደ ሰላጣ ስላሰብ ነው ይሄ ቢሆን የተሻለ የተመረጠ ነው። ይህን እንከትፋለን ማለት ነው። ቀጥሎ ደግሞ aubergine እንከትፋለን ማለት ነው። Eggplant ኡን እሱንም ልክ እንደ squash ኡ አድርገን ነው የምንከትፈው። እሺ፣ እንግዲህ aubergine ኑንም squash ኡንም ማለት eggplant ኡንም ከትፌዋለሁ። አሁን ደግሞ የቀረው ሰላጣ ነው። ሰላጣ እዚህ ጋራ እንደነገርኳችሁ አጥቤ ነው ያዘጋጀሁት። ሰላጣውንም እንደዚህ ከትፈዋለሁ ማለት ነው። Okay፣ ሰላጣው ተከትፎ አልቋል። አሁን መጀመሪያ አትክልቶቹን ቀስ አድርጌ ጠብሳቸዋለሁ። ባንዴ በጣም እጅግ በጣም ብዙ ባታረጉ ጥሩ ነው። በጣም ሲጨናነቅ ከመቅላት ይልቅ ይቦካል ማለት ነው የምትጠብሱት ነገር። እና የምትጠብሱበት እቃ መጠኑን አይታችሁ የዘይታችሁን መጠን አይታችሁ ማድረግ ነው። እኔ አሁን ይሄን ሁሉንም ባንዴ ብጠብሰው እዚህ ውስጥ የመቡካት ባህሪ ያለው እንጂ የመቃየ ማለት ወይም ደግሞ የመጠበስ ወደ ትንሽ ብሩን ነገር የመሆን ባህሪ አያመጣም። ስለዚህ ያው እንደዚህ ብዙ ባላችሁ ጊዜ ቀናንሳችሁ መጥበስ የተሻለ ነው።
ትንሽ ጠበስ እናደርገዋለን ይሄኛው ማለት ነው። ግን ይሄ ነገር እንደነገርኳችሁ ግዴታ አይደለም፣ መተው ይቻላል። Yogurt ኡን ከአንድ ማንኪያ ማዮኒዝ ጋር እንቀላቅለዋለን። Pepper፣ salt፣ ትንሽ salt እናደርጋለን። እናማስለዋለን። አንድ ፍሬ ነጭ ሽንኩርት፣ ሰላጣውን እናደርጋለን። ከዛ ደግሞ yogurt ኡን እናደርጋለን። ጨው ማብዛት የለብንም። ጨው ከበዛ እንትን ይላል። ስስ ነው መሆን ያለበት yogurt ኡ ላይ የሚደረገው ጨው በጣም ሳሳ ያለ መሆን አለበት። ይህን እንደነገርኳችሁ ግዴታ አይደለም ብያችኋለሁ። Parsley ትንሽ ከፈለጋችሁ የተከተፈ። ይህን ሰላጣ ማለት ነው። በቀደም ትላንትና አርብ ዕለታ ማለት እዚህ ትላንትና ስፖርት የዚህ ሀገር ውድድር ስፖርት ስለሚጀምር ለዛ እንትን እንፈልጋለን ብለውኝ ስራ ቦታ ሲጀመርም ሲከታተሉም በመሀል በቃ ምግብ ያስፈልጋል ብለው ጠይቀው ከኛ ካፌ ማለት ነው። እዛው የሚሰሩት ናቸው። ሰርተንላቸው በጣም ነው የወደዱት። እያንዳንዳቸው ናቸው እየተነሱ የጠየቁኝ ይህን ሰላጣ። ሁሉም ተራ በተራ እየተነሱ ምንድን ነው ያለው ውስጡ እያሉ ማለት ነው።